HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
በያላችሁበት እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች መጥተናል። ተወዳጁ ብስራት ኤፍኤም 101.1 ላይ እንገኛለን። የሰኞ ከሰዓት ፕሮግራማችን ነው። እንዲሁ በዩቲዩብም ወደ እናንተ ይደርሳል ይሄ ፕሮግራም። Like አድርጉት ፕሮግራሙን አስቀድማችሁ። የተለያዩ ጉዳዮችን እናነሳለን። ከፕሪሚየር ሊጉ ሻምፒዮንነት ጋር በተያያዘ ሲቲ ጨዋታ አላደረገም። አርሰናልና ሊቨርፑል ጨዋታ አድርገው ሁለቱም በማሸነፋቸው አሁን ከሲቲ ጋር ስለ ዋንጫው መፋለማቸው ጉዳይ በድጋሜ ወሬ ሆኗል። በስፋትም ይኸው ጉዳይ እየተነሳ ነው። በአንጻሩ ትናንትና የኤፍኤ ካፑ ግማሽ ፍጻሜ በኮቨንትሪ እና በዩናይትድ መካከል ተደርጎ ነበር። ለ70 ደቂቃ 3-0 ሲመራ የነበረው ዩናይትድ በስተመጨረሻ 3-3 ወጥቶ በመለያ ፍጹም ቅጣት ምት አሸንፏል። 4-2። አስገራሚ ነበር። ለብዙዎች እንግዲህ ቴንሃግ ትናንት ቢሸነፉ ተሰናበቱ የሚል አስተያየት ነበር ሲሰጡ የነበረው። በእርግጥ አሁን ካሸነፉ በኋላ ይሄ ሊቀር ነው የሚል አስተያየት ደግሞ እኛ እናነሳለን። ተገቢ ጥያቄ ይመስለኛል። በርካቶችም እየተወያዩበት ነው። ሙሉ ማራቶን እንግዲህ የለንደን ማራቶንን የሮጡትም ራትክሊፍ በዚህ ጨዋታ ላይ ሶስተኛው ጎልን ለማየት ታድመዋል። ከዛ በኋላም ነበሩ። እንዲሁ የግሌዘር ቤተሰቦችም የታደሙት ጨዋታ ነበረ። በእርግጥም እንግዲህ ስለ ቴንሃግ ቆይታ ከዚህ በኋላ በስፋት መነጋገር መወያየት ያለብን ይመስለኛል። እናነሳለን ይሄንን። ኤል ክላሲኮም ትናንት ተካሂዷል። በስተመጨረሻ እንግዲህ ቤሊንግሃም ኮከብነቱን በድጋሜ እያሳየ ነው። 3-2 በሆነ ውጤት ሪያል ማድሪድ በሳንቲያጎ በርናባው አሸንፎ ወጥቷል። በተወሰነ መልኩ በዚህም ጨዋታ ላይ ቆይታ እናደርጋለን። አብራችሁ እንድትሆኑ እንደ ሁልጊዜውም በማክበር ነው የምንጠይቀው። HD ስፖርቶች ነን። በአካልዬ እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ወይ? የሳምንቱ መጨረሻ እንዴት አለፈ በሚለው ነው የምጀምረው።
ያ ተገናኘን እንግዲህ በጣም ብዙ አጓጊ ነገሮች እንደነበሩት ይህ ሳምንት ማየት ይቻላል። የቅዳሜ ጉዳይን ስናነሳ አርሰናል በሳምንቱ አጋማሽ እንዲሁ ለአንድ ሳምንት ያህል ደርሶበት ከነበረው ቀውስ እንዴት ያገግማል? ሲቲም በተመሳሳይ በኤፍኤ ካፕ ከቼልሲ ጨዋታ ነበረው ዌምብሌ ላይ። ራሱም ሲቲ ከቻምፒየንስ ሊግ ወጥቷል። ይሄ እንዴት ያገግማል? ትልቅ ጥያቄ ነበር። እሱ ሳያንስ ደግሞ ትናንትና እንግዲህ የሊቨርፑል ሌላ ጉዳይ ነበር። ክሎፕና ልጆቻቸው በጣም ተጨባጭ የሚባል የተጫዋቾች ለውጥ አድርገው እንዴት ነው የፉላምን ጨዋታ የሚወጡት? ራሱን የቻለ አነጋጋሪ ጉዳይ ነበር። ከሁሉም በላይ ደግሞ እንግዲህ ዩናይትድ በቀላሉ ያልፈዋል የተባለው የኮቨንትሪ ጨዋታ አስገራሚ ትዕይንትን አሳይቶ በመጨረሻ እንግዲህ ዩናይትዶች አሸንፈውም ሳይጨፍሩ ደስታቸውን በደንብ ሳይገልጹ ወደ መልበሻ ቤት የገቡበት ጨዋታ ሆኗል። በእርግጥ ለደስታ የሚያበቃ የዋንጫ ጨዋታ አልነበረም፣ የግማሽ ፍጻሜ ጨዋታ ነበር፣ ድራማዊ ነበር። ይህንን እናነሳለን። እንግዲህ ሁሉም አነጋጋሪ መልክ እንደነበራቸው፣ ሁሉም ወሳኝነት እንደነበራቸው ግን አይተናል በየአቅጣጫው አይደል? እስቲ ጠቅለል ያለ ሀሳብ ሰንዝረን ወደ ዝርዝር ጉዳዮቻችን እንግባ።
እንደው ከኤፍኤ ካፑ ጨዋታ ነው የምንጀምረው ዴቭ፣ እና ይህን ጨዋታ ወይም ውጤቱ ከተጠናቀቀ በኋላ ምን ሳስታውስ ነበር? በቀዳሚው ፕሮግራማችን የክሪስ ሀተንን ግምት አንተ እያነሳህ ነበር። ማንቸስተር ዩናይትድ 2-1 በሆነ ውጤት ይሸነፋል የሚለውን ሀሳብ እያነሳህ ነበር እና ይህን ጨዋታ የሆነ ነገር ቀድሞ ያየው ነው የሚመስለው፣ በዛ ውጤት ባይጠናቀቅም ነገር ግን ዩናይትድ እኔም አንተም የተወሰነ መቸገር ቢኖርም ነገር ግን ጨዋታውን አሸንፎ ሊወጣ እንደሚችል ገምተን ነበረ። እና ያ ነገር ግን የክሪስ ሀተን አስተያየት ግን ትንሽ bold ይመስል ነበረ እና ወይም የእሱ ግምት እንደዛ ነበረ feel አድርጌ የነበረው። ነገር ግን ሜዳ ላይ ጨዋታው ላይ የተመለከትነው ይህንን ጉዳይ ነው። ከጨዋታው በፊትም በቃ ሁለቱ ማንቸስተር ሲቲ የቅዳሜውን ጨዋታ ከቼልሲ ጋር የነበረውን መርሃ ግብር ማሸነፉን ተከትሎ ከዛ በትናንቱ ጨዋታ ደግሞ ማንቸስተር ዩናይትድ ኮቨንትሪ ሲቲን አሸንፎ የማንቹሪያን ደርቢ በእንግዲህ በ May 25 ነው አደለ? በግንቦት 25 ማለት ነው። ይሄ ጨዋታ ይደረጋል። የአምናው የኤፍኤ ካፕ የፍጻሜ ጨዋታ በዚህኛውም የውድድር ዓመት የመደገም እድል አለው የሚል ግምት ነበረኝ እና ይሄ ግምት ነው እውን የሆነው ከዚህኛው ጨዋታ ጋር በተገናኘ። ለየት ያለው ነገር ግን ከማንቸስተር ዩናይትድ ጋር በተገናኘ ዴቭ የካዚሜሮ ጉዳይ ነው አይደል? ካዚሜሮ ከጨዋታው በፊት የእሱ ተከላካይ መሆን፣ ከሃሪ ማጓየር ጋር መጣመር በትልቁ ሲነሳ ነበረ።
መሆኑ
እኛም በተደጋጋሚ እናነሳለን። ውጭም ያሉት፣ እዛው እንግሊዝ ውስጥ ያሉት የቀድሞ ዩናይትድ ተጫዋቾች፣ ሌሎችም ተንታኞች በትልቁ ያነሳሉ። የካዚሜሮ ቀርፋፋነትን ከሊጉ ፍጥነት ጋር አብሮ አይሄድም የሚለው ጉዳይ ይነሳ ነበረ እና ወጣት ናቸው የኮቬንትሪ ሲቲ ተጫዋቾች። ከዚህ ተጫዋች በስተጀርባ የሚኖረውን ክፍተት በምን መልኩ ይጠቀሙታል የኮቬንትሪ ሲቲ ተጫዋቾች የሚለውን በትልቁ ስጠብቀው ነበረና ይህንን ነገር እንግዲህ ያው በጨዋታው ጥሩ ነበረ የካዜሜሮ እንቅስቃሴ። የጋርናቾ ከማንቸስተር ዩናይትድ ጋር በተገናኘ ባለፈው ውዝግብ ውስጥ ገብቶ ነበርና ምን አይነት reaction ይኖረዋል የሚለው ጉዳይ በትልቁ ይጠበቅ ነበረ። ይሄኛውንም ጉዳይ ለማየት የሚያጓጓ አጋጣሚ ነበረው። የማንቸስተር ዩናይትድን ጨዋታ በተመለከተ እንደዚሁ ከቅዳሜው ጨዋታም ጋር በተገናኘ የኒኮላ ጃክሰንን እንቅስቃሴ ነው አይደለ በትልቁ የተመለከትነው። እኔ ያው ይሄ ዓመት ሲጀመር አንስቶ አሰልጣኝ ማውሪሲዮ ወይም ሊጉ ተጀምሮ ሶስትና አራት ጨዋታዎችን ከተመለከትክ በኋላ የዚህ ተጫዋች አባካኝነትን በትልቁ ትመለከተዋለህ እና ፖቼቲኖ ይህንን ተጫዋች አምኖ ምን ያክል ይሰነዝራል የሚለው ጉዳይ።
በዚህ ላይ ደግሞ አስቀያሚም ባህሪ ነው ያለው። ሜዳ ላይ ደግሞ አስጠሊታ ባህሪ እንዳለውም
አይመችም። በጣም በቃ ይሄ ያለ አይደለ በ professional ደረጃ እግር ኳስን የሚጫወት ተጫዋች አይመስልም። አምባጓሮ ይፈጥራል ከቡድን አጋሮቹ ጋር። ባለፈው የፍጹም ቅጣት ምት እመታለሁ አልመታም ውዝግብ ውስጥ ይገባል። ከዳኞች ጋር ይጋጫል። ብቻ ብዙ ነገሩ ብዙ ክፍተት ያለበት ነው እና ፖቼቲኖ እንዴት አይነት ትዕግስት ነው እዚህ ተጫዋች ላይ ያለው የሚለው ጉዳይ በትልቁ ይነሳል። ቼልሲ እንግዲህ በቀጣይ ትልቁ የቤት ስራቸው አሁንም የፊት መስመር ተጫዋች ማስፈረም እንደሆነ በትልቁ በትልቁ እንግዲህ እንደ statement ልትቆጥረው ትችላለህ። ይሄ ጨዋታ ለቶድ ቦይሊ እና እንደዚሁም ደግሞ አጠቃላይ ቼልሲን ለሚያስተዳድረው አካል ትልቅ መልእክት ሆኖ ያለፈ ጨዋታ ሆኖ ነው የተመለከትነው። እድለኛም አልነበረም የፖቼቲኖ ቡድን። እንግዲህ ጨዋታውን ማሸነፍ ይችል ነበረ። በኤክስጂም በምንም ስትመለከት የተሻለ ቡድን የነበረው ቼልሲ ነው። ኮል ፓልመር በድጋሚ ጥሩ የተጫወተበት እና ግብም ለማስቆጠር ከጫፍ ደርሶ የነበረበት፣ ቤርናርዶ ሲልቫ አሁንም በትልቁ ወይም የትልልቅ ጨዋታዎች ተጫዋች እንደሆነ የተመለከትንበትን ጨዋታ በዛኛው መርሃ ግብር ተመልክተናል። የአርሰናል የሊቨርፑል ደግሞ እንግዲህ ከመውደቅ ድጋሜ ተመልሶ ደግሞ ወደ ዋንጫ ፉክክር መመለስን የተመለከትንበት ነው። ያው ወደ ዋንጫ ፉክክር መመለስ ሲባል ማንቸስተር ሲቲ ተጫውቶ ነጥብ አልጣለም ምናምን፣ ማንቸስተር ሲቲ አልተጫወተም። ነገር ግን ወዲያውኑ አሸንፈው ፈጣን ምላሽ በሊጉ መስጠታቸው በትልቁ የሚጠበቀው ጉዳይ ነበረ። በኤል ክላሲኮም ደግሞ አሁን እየተነሳ የሚገኘው ትልቁ ጉዳይ በስፔን የ goal line technology አገልግሎት ላይ አይደለም የሚገኘው እና እንደውም አንድ አስተያየት እያየው እየገረመኝ ነበረ። በኋላ እናነሳዋለን። የራፋ ቤኒቴዝ ክለባቸው ሴልታ ቪጎ በዘንድሮ የውድድር ዓመት ጨዋታ እያደረገ ጆናታን ባምባ ግብ አስቆጥሮ ነገር ግን ግቡ ሳይጸድቅ ቀረና ወደ አራተኛው ዳኛ ሄደው በ goal line technology ይታይ ይሄ ነገር ብዬ ስጠይቀው የ goal line technology እኮ እዚህ የለም አለኝ እና እንዴት እንደገረመኝ የሚል አስተያየታቸውን ሰጥተው ሰምቻለሁ። እና ምን ያክል ውዝግብ እንዳለ እና በትልቁ ልክ ቅድም ለቼልሲ የአጥቂ statement ነው እንዳልነው የቅዳሜ ዕለቱ ጨዋታ፣ በስፔን ላሊጋ ደግሞ በኤል ክላሲኮ፣ በትልቁ ኤል ክላሲኮ goal line technology ቀጣይ ዓመት በትልቁ ሊያስቡበት እንደሚገባ ያስመለከተን ጨዋታ ነው። ከጨዋታው በፊት ተወሰነ ልል የምችለው ጉዳይ ይሄኛውን ነው የሚመስለው።
የሚገርምህ ዩናይትድ እና ኮቨንትሪ ያደረጉት ጨዋታ እንግዲህ ቀደም ብሎ ነው፣ ከሊቨርፑል ጨዋታ አንድ ሰዓት ቀደም ብሎ ነው የመጣው እና ከዛ በኋላ ነው ሊቨርፑል የጀመረው። ዩናይትድን ማየት ለጀመረ እንደኔ ልክ መጀመሪያው 45 ሲያልቅ በቃ ስሜቱ ወዲያው ነው ሊቀየር የሚችለው። ምክንያቱም ዩናይትድ የተሻለ ቡድን ነበር፣ ጎሎች በቀላሉ አገኘ። እነዛ ጨዋታውን ለማጥናት ይሁን ምናልባትም እንግዲህ ቀድመን ስለ ቡድኑ ብዙ ባናቅም ባነበብነው ምናልባትም ባወራነው እንግዲህ አንብበን ተረድተን ባወራነው እንዴት ነው ወደዚህ የመጡት የሚለውን ነገር ግራ እስኪገባኝ ድረስ አየዋቸው እና ምክንያቱም እኔ የኮቨንትሪን ጨዋታ አላየሁም፣ ወልቭስን ያሸነፉበትን ጨዋታ highlight እንጂ የተለየ ያየሁት ነገር አልነበረም እና በጣም በርካታ እድል እንደሚፈጥሩ በቁጥሮችን ማስታከል ስናነሳ ነበረ። በአራቱም ሊግ የተሻለ የሙከራ ሪከርድ አላቸው የሚለውን እና ግን ለዩናይትድ ትልቅ ያ ትልቅ ግምት ሰጥቶ እንደመጡ በደንብ ይታይ ነበር እና እሱ ባለበት ሁኔታ ባልተለመደ መልኩ ዩናይትድም ኳስ በደንብ ሲይዛ በቃ ኳስ በነፃነት ያልተለመደ የዩናይትድ ball possession የበላይነትን ሁሉ ከረጅም ጊዜ በኋላ ያየንበት ጨዋታ ሆኖ ቆየ እና ልክ የመጀመሪያው 45 አልቆ የሊቨርፑል ኳስ ሲጀምር በስልክና በቴሌቪዥን ማየት ጀመርኩኝ ሁለቱንም።
ብዙ ግብ የሚያስቆጠረ ነው።
ሶስተኛው ጎል ከተቆጠረ በኋላ በቃ የዩናይትድን game completely አጥፍቼ ወደ ሊቨርፑል ነበር የዞርኩት እና ሊቨርፑል ደግሞ ጎል አስቆጥሮ አቻም የሆነበት ሂደት ስለነበር ያ ትኩረት የሚስብ ጨዋታ ነበረ። Like ማለት ወደዛ ለመሄድ የሚያስገድዱ በቂ ምክንያቶች ነበሩና ከተወሰነ ደቂቃ በኋላ የውጤት እንትኑን ሳየው 3-2 ይላል እና በጣም ነው የገረመኝ የዩናይትድን የ3-2 ውጤት ሳይና ነገሮች ሁሉ እንዴት ከ70ኛው ደቂቃ በኋላ እንደተቀየሩ አስገራሚ የሆነ ነገር እንደተፈጠረ በብዙዎች እንግዲህ ተነገረና 3-0ም እንግዲህ መርተህ አቻ የሆኑበት መንገድ ለኮቨንትሪ እጅግ በጣም አስደናቂ ነው። በእርግጥም ግልጽ የተጫዋቾች የዩናይትድ ተጫዋቾች የመረጋጋት፣ የመዘናጋት፣ ምናልባትም ቴንሃግ በኋላ ላይ ያደረጉት ለውጥ ምን ያህል አስከፊ እንደሆነ በደንብ አይተናል እና በውድድሩ የ153 ዓመት ታሪክ አስከፊው ታሪክ ሊባል ተቃርቦ ነበር ነው የሚሉት በርካቶች። ከጨዋታውም በኋላ እንግዲህ ዩናይትድ በመለያ ምትም ካሸነፈ በኋላ መጨረሻውንም ስታይ፣ ሜዳ ላይ የነበረውን ትዕይንትም ስታይ አሸናፊዎቹ የሚመስሉት ኮቨንትሪዎች ናቸው። ደጋፊው ሙሉ ለሙሉ ባንዲራውን አውጥቶ ለተጫዋቾቹ ፔናልቲ እንግዲህ በፔናልቲ ተሸንፈውም የሰጣቸው ደስታ፣ የሰጣቸው ስሜት ይገርም ነበር እና ጥረታቸው፣ ፍላጎታቸው፣ ተፋላሚነታቸው አስገራሚ ነበር እና ለዚህም ይመስለኛል አልተከፋም ደጋፊው። Of course ያው ሁልጊዜም መለያ ፍጹም ቅጣት ምት ያበሳጫል። ከሁሉም በላይ ደግሞ ለ20 ሰከንድ ጨዋታው ሲቀር አስቆጥረው የተሻረባቸው ጎል በጣም አንገብጋቢ እንደሚሆንባቸው ትገምታለህ እና ከጨዋታው በኋላ ምን አሉ ኮቹ ምን አሉ? አስገራሚ አስተያየት ሰጥተዋል። ምናልባት አይተው ከሆነ አላቅም። እና ምንድን ነው ያሉት? ሮቢንሰን ይባላሉ እና ቀድሜ ማንስቻቸዋለሁ እኚህን ሰው በቀደም ቅዳሜም ስናነሳቸው ነበር እና የቀድሞ ዩናይትድ ተጫዋቾች ናቸው። የማይታመን ነው አሉ። በጣም አበሳጭቶኛል ጎሉ መሻሩ እና ምናልባት ቪክቶር ቶርፕ ይሄ እንግዲህ ኦፍሳይድ ሆነ የተባለው ተጫዋች የአውራ ጣቱ ጥፍሩ ቢቆረጥ ኖሮ ነው ያሉት ነው። በጥፍር ደረጃ ሄዱት እሳቸው በጥፍር ደረጃ ነው ሄዱት እና አሁን ስለተሸነፍንበት ፔናልቲ አናወራም እኮ ነበር አሉ እና ምን ያህል እንግዲህ ለድል ቀርበው እንደነበረ ነው የምታየው። ግን ይሄን ስሜት ሁሉ ይሄንን ሁሉ ሳይ እንዳልኩ የኮቨንትሪዎችን ኃይለኝነትም ምልህ በቃ እንዲህ በመጨረሻ የነበራቸውን ታጋይነት ስኬታቸውንም አይቼ እናፍቅ የነበረው ዩናይትድ እንዲያልፍ ነበር። አላቅም ለምንድን ነው ይሄን እያወራ ነበር። እንደውም ትዝ ይልሃል አይደል? እናንተ እየተደዋወለን ስናወራ ፍጻሜ እንዲገቡ የፈለግኩት ዩናይትዶችን ነበር። እያሰብኩ ያለሁት የ final ኡን ጨዋታ ነው። እንግዲህ ከዚህ በኋላ በተለይ እግር ኳስ ለምንወድ፣ በእርግጥ አውሮፓ ዋንጫም ከፊታችን አለ፣ አትሌቲክሱንም ለምንወድ እንግዲህ ኦሎምፒክንም የሚያህል ትልቅ ውድድር አለ። ግን አሁን ቁጥሮች እየተገደቡ ነው የሚሄዱት። የምትናፍቃቸው ጨዋታዎች በጣት እየተቆጠሩ ስለሚሄዱ May 25ን ሳስብ ያንን የፍጻሜ ጨዋታ ሁለቱ የማንቸስተር ክለቦች ሲጫወቱ ነው እንጂ ማስበው ኮቨንትሪ ከሲቲ የሚያደርገውን ማሰብ በጣም ከብዶኝ ነበር። ምንም heroic ም ቢሆን FA Cup ባህሪውም ቢሆን ባህሪው ራሱ FA Cup ባህሪውም ቢሆን ከታች ያሉ ቡድኖችን ለስኬት ማብቃት ወደ ላይ ማምጣት ባህሪውም ቢሆን የሚገርምህ ነገር ከነ ግሳንግስ ችግሮቹ ከነ ምልህ በስተመጨረሻ ከተፈጠሩበት ውጣ ውረዶች ዩናይትድ እንዲያልፍ ነበር የፈለግኩት። አላቅም እንግዲህ ስሜቴ ነው እንግዲህ ጨዋታን አብዝቶ ፍጻሜውን ከመፈለግ የመነጨ ይመስላል እና ግን አስገራሚ መልክ ነበረው። በጣም በጣም ግራ አጋቢ ነገሮች እንደነበሩት አይቻለሁ እና ምንድን ያሉት አንዳንዶች የፈለገ የተከላካይ ችግር ቢኖርብህ ካዝሜሮን ከማጓየርን ብታሰልፍም ብታጣምርም የኮቨንትሪ best 11 እኮ ከአንቶኒ 82 ሚሊዮን ፓውንድ ዋጋ በታች ነው። ስለምንድን ነው የምታወሩት ነው የሚሉት። ይሄ እንግዲህ ምን ያህል ይሄ ትንሽ ቡድን ትልቁን ጎልያድን ስንል ምነው ዳዊት እና ጎልያድን አድርገን ስናነጻጽር የነበረው ጎልያድን ብለን ያልነውን ዩናይትድን እንዴት እንዳጨናነቁት በስተመጨረሻ አይተናል እና ትንሽ አስገራሚ ነገር ነበረው። ከዩናይትድ በኩል የማጓየርን፣ ኦናናን፣ በተወሰነ መልኩ የዳሎን፣ የሆይሎንድን ጥረት ሳታደንቅ አታልፍም። ራሽፎርድ ምን ያህል የበከተ እንደሆነ እዚህ ቡድን ውስጥ በጣም በተደጋጋሚ አይተናል እና ለዛ ሁሉ ሰዓታት ሜዳ ላይ መቆየቱ ሚስጥር ጋርናቾን ቀይረህ እሱን እዛ ላይ የምታቆይበት ምክንያቱ አይገባ። በጣም ደካማ ነበር። መቀየር የነበረበት በጣም ረጅም ጊዜ ነበር። የሜኖ እና የጋርናቾ ለውጥን ተከትሎ ግን ዩናይትድ እንዴት ፍጥነቱን፣ የኳስ ቁጥጥሩን እንዴት እንዳጣ፣ እንዴት dominate እንደተደረገ ልክ 63ኛው ደቂቃ ገደማ ይመስለኛል ካልተሳሳትኩኝ የኮቨንትሪው አሰልጣኝ ሶስት ተጫዋቾችን ለውጠው ነው ቡድኑ በቃ በደንብ ልዩነት እንዲፈጥር፣ ኳስ possess እንዲያደርግ፣ እድሎችን ደጋግሞ እንዲፈጥር፣ እንዲያስጨንቅ አይነት ባህሪ ያላበሱት እና በጣም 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 አስገራሚ አፈጻጸምን ያየ ነውና እንደተባለውም ነው በጣም አስገራሚ ይሆን ነበር ይመስለኛል ነገሮች ተሳክተው ቢሆን ኖሩ። በተለይ በኮቨንትሪ በኩል ዋንቢሳካ እንግዲህ ያለ ቦታው ነው እየተሰለፈ ያለው። የሚመርጠው እሱ የዳሎን ቦታ ነው። ግን ጋርናቾ እና ዳሎ አሪፍ ናቸው፣ በመስመር አንድ ላይ ሲሄዱ በደንብ መግባባት አላቸው በሚል እንግዲህ ይህንን ዋንቢሳካን እዚህ ቡድን ውስጥ እያሰለፉት ነው ባለመደው ቦታ። ይሄ ተጫዋች ደግሞ ለዩናይትድ ሁለት ጎሎች መገኘት የነበረው ሚና አይተናል። አንድ ፔናልቲ በእጁ የነካበት፣ ከዛም ውጪ መጀመሪያው ጎል ላይ የነበረውን ስህተት አይተናል። በዩናይትድ በኩል ይሄ እንደ ችግር ሊነሳ የሚችል እንደሆነ ታያለ። ብዙ ብዙ ቴንሃግን ጥያቄ ውስጥ በድጋሚ እንትከት ከቡድኑ ተጫዋቾች ፍላጎት ማጣት፣ ምናልባትም ድካም ከምትለው ወይም ደግሞ የኮቨንትሪዎች ልዩነት ፈጣሪነት ከምትለው በላይ አሁንም በቃ እኛ አሰልጣኝ በጣም በዚህ እንኳን በደካማ ቡድን ላይ በወሳኙ ሰዓት ላይ ደክሞ ነው ወርደው ነው የታዩት እና የድል ጉዳይ ነው እንጂ ይሄ ጨዋታ ምናልባትም እንግዲህ 4-3ም ሊጠናቀቅ ይችል ነበር። ምናልባት 4-4ም ሆኖም ደግሞ ሌላ ተጨማሪ እንዳልነውም በዚሁ በተለመደው በመለያ ምት ሊያልቅ የሚችልበት ሁኔታ እንደነበር ታያለህ እና ብቻ ከአቅም በታች የሆኑ ተጫዋቾች እዚህ ቡድን ውስጥ አይተናል። የኮቹም ስንብት እንደተባለው ይህንን እንግዲህ ውጤት ስላመጡ ይተርፋሉ ብሎ መከራከር አስቸጋሪ ቢሆን ለእኔ ስንብታቸው አሁንም ቅርብ ነው የሚመስለኝ። በተለይ ታስታውስ ከሆነ ራንግኒክ ክለቡን ሲለቁ እዚህ ክለብ ውስጥ ለውጥ እንዲመጣ ካስፈለገ spoiler የሆኑ በቃ ክለቡን የሚረብሹ ተጫዋቾች አሉ፣ እነሱ እስካልተሰናበቱ ድረስ ይሄ ክለብ ወዴትም አይሄድም የሚል አስተያየት ሲሰጡ ነበር። ግን እንግዲህ እዚህ ውስጥ ራሽፎርድንም የሚጨምር ይመስለኛል ካልተሳሳትኩና አሰልጣኙም የዚህ ስንብት አካል ሊሆኑ እንደሚችሉ ግምት አለና አሳፋሪ ድል ነው በሚል ጠይቋቸው ነበረ ከጨዋታው በኋላ ቴንሃግን እና ሊቀበሉት አልፈለጉም። ለእኔ ስኬት ነው ያሉት። ለሁለተኛ ተከታታይ ጊዜ ዋንጫ መድረስ ችለናል፣ የዋንጫ እድልም አለን ያሉት እና ስህተቱን አይቻለሁ፣ ግን አንዳችም የሚያሳፍር ነገር የለውም ነው ያሉት እና በትልቅ ደረጃ መጫወትንም በዝቅተኛ ደረጃ መጫወትንም በሁለቱ 45 አይተናል። አሪፍ በነበርንበት ሰዓት ከፍ ብለን ነበር፣ በወረድን ሰዓት ደግሞ ዝቅ ብለን ነበር የሚል መረጃን አንስተዋል። ወዲያው እንግዲህ የጀርመን ሚዲያዎች ከቱህል ጋር ከትናንት ጀምሮ መረጃዎችን እያገናኙ ነው፣ እኛ አሰልጣኝ ይሰናበታሉ የሚል አስተያየት አውጥተዋል። ካራገር እና ክሪስ ሰተንም ተሰናባች አሰልጣኝ ናቸው በሚል ሀሳብ ሲሰጡ እንደነበር አይቻለሁ ከጨዋታው በኋላ። ከትናንቱ ድል በኋላ ግን አወዛጋቢ የነበረው ሮይ ኪን ዩናይትድ የሻምፒዮንሺፕ ቡድን ነው ብሎ በድጋሚ እንግዲህ አስተያየት ሰጥቶበታልና ትንሽ አስገራሚ መልክ ነበረው የዩናይትድ ጨዋታ። ለሁሉም እንግዲህ ማለፉን እንግዲህ እንዴትም እንዴትም ብሎ ማለፉን እና ፍጻሜ መድረሱን appreciate ብታደርግም እግር ኳስን ለምንወድ ምናልባትም ከሲቲ የሚደረገው ጨዋታ መልኩም ሊለይ ይችላል ብዬ ስለማስብ የደርቢም ባህሪ ስለሚኖረው ለአንድ ጨዋታ በተለይም ደግሞ ለጥሎ ማለፍ መልክ ላለው ጨዋታ በ90 ደቂቃ ለሚወሰን አይነት ጨዋታ ዩናይትድ የዛሬውን አይነት ባህሪ ወይም የትናንቱን አይነት ባህሪ ወይም ሰሞኑን ያየንበትን አይነት ባህሪ አይኖረውም ብዬ ስለምገምት የተለየ ነገር እጠብቃለሁና ግን በእርግጥም ዩናይትድ በትክክለኛው መንገድ ላይ እንዳልሆነ አሁንም በድጋሜ ያሳየን ነውና ክለቡ በእርግጥም በቃ ተጎድቷል። በስነ ልቦናም በአቅምም በሁሉም ረገድ በጣም መጎዳቱን ያየሁበት ጨዋታ ነበር ማለት እችላለሁ። በአካል
እኔ የዩናይትድን ያለፉት ዓመታት ጉዞን በትልቁ የሚያሳይ፣ የዘንድሮውን ዓመት ብቻ ሳይሆን ያለፉት ዓመታትን የዩናይትድን ጉዞ በትልቁ የሚያሳይ ውጤት እንደሆነ ነው የተሰማኝ። እኔ የሚገርምህ ዴቭ ከአንተ በተቃራኒ ነው። እንደውም የኮቬንትሪ ሲቲ የነበራቸው እንቅስቃሴ፣ የነበራቸው ብልጫ ስትመለከት እንደዚህ አይነት ከጫና ነፃ ሆኖ የሚጫወቱ፣ አሁን ዩናይትድ በቃ ይህንን ዋንጫ ካላነሳ እየተባለ ጫና ውስጥ ሆኖ የሚጫወተው ዩናይትድ ነው።
ልክ ኮቬንትሪ ግን ከማንቸስተር ሲቲ ጋር ፍጻሜ መጫወታቸው እንደ ቦነስ ነው የሚታየው። በነፃነት ይጫወታሉ። እኔ የ2013ቱን የኤፍኤ ካፕ የፍጻሜ ጨዋታ የምታስታውስ ከሆነ ዊጋን ከማንቸስተር ሲቲ በፍጻሜ ተገናኝተው ማሎኒ የሚባል ተጫዋች ነበራቸው ዊጋኖች። እንግዲህ ያኔ ሮቤርቶ የቤልጅየሙ አሰልጣኝ፣ አሁን የፖርቱጋል ብሔራዊ ቡድን
ማን ነበረ?
የቤልጅየም ብሔራዊ ቡድን
አሁን ፖርቱጋልን ይዟል። ልክ ነህ።
አሁን የፖርቱጋል ብሔራዊ ቡድን coach የሆነው ቡድኑን ይዞ 1-0 በሆነ ውጤት እንዳሸነፉ እናስታውሳለን። ሮቤርቶ ማርቲኔስ አስገራሚ ኳስ ነበርና ያኔ በቃ ያኔውን ነው ሲቲ በብዙ ነገሮች በልጦ ነበረ። ነገር ግን በክለቡ ታሪክ ዊጋን የመጀመሪያ ዋንጫውን፣ ትልቅ የሚባለውን ዋንጫውን ያነሳበት አጋጣሚ ነበር እና ማንቸስተር ሲቲ እንደዚህ አይነት ታሪክ ስላለው ምናልባት አሁንም ከኮቬንትሪ ጋር እንደዚህ አይነት ጨዋታ ቢያደርግ የሆነ የዛን የሆነ አይነት ነገር ልንመለከት እንችላለን ነው። የአሁኑ ሲቲ እርግጥ በትልቁ ያደገ ማንቸስተር ሲቲ እንደሆነ ይታወቃል። ፔፕ ዋንጫ አይቶ አይመለስም እና እንደዛ ባይሆንም አንተም ከጨዋታው በፊት ስታነሳው ነበር፣ 19 ግቦችን በኤፍኤ ካፕ ያስቆጠረ በደንብ ይሄ free flowing እግር ኳስ የሚጫወት እንደሆነ ተመልክተናል። እርግጥ ከዩናይትድ ጋር በነበረው ጨዋታ በትናንቱ መርሃ ግብር ጥራት አልነበረውም እንጂ ዩናይትድ ወደፊት በመሄድ የተሻለው ቡድን እንደነበር ከመጀመሪያው ደቂቃ አንስቶ የተመለከትነው ነው። ኮቬንትሪ አንተ እንዳነሳው ለዩናይትድ ትልቅ ክብር ሰጥቶ የገባ ይመስላል። ወደ ራሳቸው ጎል ተጠግተው ጠቅጠቅ ብለው ሲጫወቱ ነበረ። እንደ የመጀመሪያውን ግብ ራሱ ስትመለከት የቡድኑ ግብ ጠባቂ ብራድሊ ኮሊንስ ማውጣት የነበረበት ኳስ ነበር እና ያንን ኳስ በትክክል clear ባለማድረጉ ራሱ ማክቶሚናይ እግር ላይ ነው የደረሰው እና ያ ኳስ ወደ ግብነት ተቀየረ። ከዛ ራሽፎርድ 44ኛው ደቂቃ ላይ አስገራሚ ኳስ ሞክሮ ኮሊንስ ያዳነበትን ሁኔታ ተመልክተናል። ከዛ እንዲሁ ወደ ማንቸስተር ጥቃቱን ቀጥሎ በተገኘ የኮርና ኳስ ሃሪ ማጓየር ሁለተኛ ግብ አስቆጠረ። እዚህም ጋር የተከላካዮች የ marking ችግር እንዳለ በትልቁ ተመልክተናል። ሁለተኛው አጋማሽ ተጀመረ። ብሩኖ ፈርናንዴሽ አስገራሚ ኳስ ከ58ኛው ደቂቃ ላይ ከውጭ አጠማዞ መቶት የወጣው ኳስ ምንም በቃ ጎል ላይ የሚያርፍ ነበረ። ትንሽ ነው ኢላማውን ስቶ የነበረው። ከዛ በኋላ እንደዚሁ በራሽፎርድ በኩል ዩናይትድ በደንብ የሚያጠቃበት መስመር ያኛው እንደነበር ተመልክተናል። ከዛ በኋላ ደግሞ እንደዚሁ ሃሪ ማጓየር ራሱ አግኝቶ 62ኛው ደቂቃ ላይ ሳተውን ኳስ ትመለከታለህ። ዩናይትድ ለ60ና ለ65 ደቂቃዎች በደንብ ኳሱን dominate አድርጎ የተጫወተበት፣ እንደውም ዝም ብለህ ስትመለከተው ቀለል እያለ እየገባ 3-0፣ 4-0 የሚሆንበትን እድል በትልቁ ትመለከታለህ እና 58ኛው ደቂቃ ላይ ፈርናንዴዝ ግብ አስቆጠረ። ፈርናንዴዝ ከዛ በፊት ነው ሁለተኛው አጋማሽ እንደተጀመረ ነው ያንን ኳስ ሞክሮ የነበረው እና ዩናይትድ dominate አድርጎ ስለነበረ በቃ ከዛ በኋላ አንድ ሁለት ጎል ይጨምሩና ምናምን ብለህ ነው የምታስበው። ነገር ግን ከ71ኛው ደቂቃ በኋላ የዩናይትድ የሰሞኑ ህመም ልትለው ትችላለህ አይደለ? የሊቨርፑል ጨዋታ 84ኛው ደቂቃ ላይ ነው አይደል ሳላህ በፍጹም ቅጣት ምት ግብ ያስቆጠረባቸው። ከዛ በኋላ ደግሞ ከቼልሲ ጋር የነበረውን መርሃ ግብር እናስታውሳለን። በጭማሪ ሰዓት ከ90 ደቂቃ ተጠናቆ እንግዲህ የተቆጠረባቸውን ግብ በትልቁ የተመለከትነው ነው። ኮል ፓልመር ያስቆጠራቸውን ኳሶች እናስታውሳለን እና ዩናይትድ ጨዋታን እስከ መጨረሻ ይዞ ያለመሄድ እና የዛ ትልቅ የአእምሮ እንግዲህ ጫና የፈጠረባቸው ይመስለኛል። አሁንም ልንሸነፍ ነው ወይንም ነጥብ ልንጥል ነው የሚለውን ነገር እና በቀላሉ ነው ግቦቹ ሲቆጠርባቸው የነበረው። ከዛ በኋላ ዩናይትድ ዝብርቅርቅ ብሎ ነው የተመለከትነው። እንደውም 71ኛው ደቂቃ ላይ ግቡ ሲቆጠር የኮቤ ሜኖ የመሀል ተከላካይ ሆኖ ማጓየር ወደ ቀኝ መጥቶ ካዚሜሮ understanding ኡ ደካማ ሆኖ የተመለከትነው። ዳሎ ተደርቦ መጥቶ ነበር፣ ነገር ግን ዘግይቷል። እነዚህ ነገሮች ስትመለከት disorganized የሆነ ዩናይትድን ነበር የተመለከትነው፣ ወይም በደንብ ያልተዋሃደ ዩናይትድን ነበር። ከዛ በኋላ ግን እንደዚሁ ተጨማሪ ግቦች ተቆጥሮባቸው የዋንቢሳካ የተጨረፈን ኳስ ተመለከትን። እንደዚሁም ደግሞ ተጨማሪ ግብ በዋንቢሳካ በእጁ መንካቱን ተከትሎ በተሰጠ ፍጹም ቅጣት ምት ኮቨንትሪ ሲቲ ግብ አስቆጠረ።
ከዛ በኋላ 3-3 ሆኑ። ወደ ጭማሪው ሰዓት ከሄዱ በኋላ የብሩኖ ፈርናንዴዝ አግዳሚ የመለሰበትን ኳስ ወዲያውኑ ተመልክተናል እና እንደዚሁ አስፈሪ ነበር። ራይት በቀኝ በኩል ሞክሮት ነበር። ሲምስ እንደዚሁ ጨዋታው እንግዲህ ሊጠናቀቅ 5 ደቂቃዎች ሲቀሩት ወይም 115ኛው ደቂቃ ላይ አግዳሚ የመለሰበትን አጋጣሚ ተመልክተናል። ከዛ በኋላ ደግሞ የ VAR ኡን ውሳኔም አንተም ስታነሳው ነበር እና እሱ ኳስ ተቆጥሮ ቢሆን ኖሮ ዩናይትድ ሌላ ሌላ ታሪክ ነበረ ሊመዘገብበት የነበረው። ራሱ ከ1987 በኋላ ለፍጻሜ ኮቬንትሪ ሲቲ የሚደርስበት እድል በትልቁ ነበረ እና እነዚህን ሁሉ ነገሮች ያስመለከተን ጉዳይ ነው። የዩናይትድ ተጫዋቾች ግን ጉልበታቸው ሁሉ ዝሎ ነበረ በጨዋታው ስንመለከት የነበረው። ከብሬንትፎርድ ጋር የነበረውን ጨዋታ ማንሳት ትችላለህ። ከቼልሲ ጋር የነበረውን ጨዋታ አንስቻለሁ። እነዚህ ነገሮች ስትመለከት ለዩናይትድ ጥሩ አልነበሩም። ብዙ ደጋፊዎችም ከዩናይትድ ጋር በተገናኘ ጨዋታው በዩናይትድ አሸናፊነት ቢጠናቀቅም ነገር ግን ቀድመው ወጥተው ነበረ። ከዛም ውጭ ደስታቸውን በትክክልም መግለጽ አልቻሉም። እንደውም 36,000 ለሁለቱም ቡድኖች 36,000 36,000 ነበሩ። የኮቨንትሪ ደጋፊዎች ግን ተጫዋቾቻቸው አንገታቸውን ቀና አድርገው እንዲወጡ የነበራቸው ድጋፍ እጅግ የተለየ ነበር። በሻምፒዮንሺፕ እየተጫወተ ፍጻሜ ደረሰ። ከ2008 ያኔ ካርዲፍ ነበር ይህንን ያደረገው። ከዛ በኋላ የመጀመሪያው ቡድን ይሆን ነበረ። እንዳልኩ እንዳነሳሁት ከ87 በኋላ፣ ከ1987 በኋላ ለመጀመሪያ ጊዜ ይሆን ነበር። አሰልጣኙን ደግሞ አንተም ስታነሳ ነበር፣ ማርክ ሮቢንሰን በኖርዊች እና በሌስተር አጥቂነታቸው ነው ብዙዎቻችን የምናውቃቸው። ነገር ግን እግር ኳስን የጀመሩት በማንቸስተር ዩናይትድ አካዳሚ ነው። አጠቃላይ ደግሞ 8 ዓመታትን ከዩናይትድ ጋር የነበረ ቁርኝት ነበር። 1990 ደግሞ ዩናይትድ FA Cup ሲያሸንፍ ግብ አስቆጥረው ነበር እና የቀድሞ ቡድናቸውን አሁን በአሰልጣኝነት ይገጥማሉ እና FA Cup እና እሳቸው በጥሩ አብረው የሚነሱ ነበሩ። ከአካዳሚ ጀምሮ በሰር አሌክስ ስር ጥሩ ነበሩ። ለሁልጊዜም የሚወራ የግማሽ ፍጻሜ ጨዋታ ነው የተመለከትነው። ለተጫዋቾች ሁልጊዜም ታሪክ ሊያነሳቸው እንደሚችል ነግሬያቸዋለሁ። ሰዎች ስለዚህ ጨዋታ ለወደፊትም በደንብ ያወራሉ የሚል አስተያየትን ነው የሰጡት እና ኮቨንትሪ አምና ደግሞ ሌላ አሳዛኝ አጋጣሚ ነበራቸው አይደል ዴቭ? ሻምፒዮንሺፑ ለማለፍ ከሉተን ጋር እየተመሩ ከኋላ መጥተው ከዛ በመለያ ፍጹም ቅጣት ምት ተሸንፈው ዋንጫ ማጣታቸው የሚታወቅ ነው ባለፈው ዓመት ግንቦት ወር ላይ። እና ይሄ ቡድን ዌምብሌይ ብዙም የሚቀኑ አይደለም፣ ነገር ግን ከእንቅስቃሴ አንጻር የተለየ ነው። ዩናይትድ እና ማንቸስተር ሲቲ ለሁለተኛ ተከታታይ ዓመት ለፍጻሜ ደርሰዋል። ብላክበርን እና QPR በ1984 እንደዚሁም በ1985 ፍጻሜ ተከታታይ ደርሶ ነበር። ይህንን ያደረጉ ሆኗል። ከዩናይትድ ጋር በተገናኘ የኪነን አስተያየት አንተ ስታነሳው ነበር። ዩናይትድ character leadership የለውም። እንደውም ይህን ዩናይትድን አልወደድኩትም፣ የበለጠ እንድጠላው እየሆነ ነው ይህንን ቡድን እየተመለከትኩት ያለሁት በማለት ተናግሯል። የገረመኝ ነገር ዴቭ፣ ዘንድሮ ማንቸስተር ዩናይትድ አንድ ቁጥር ስመለከት በ2023/24 የውድድር ዓመት 14 ጨዋታዎች ላይ ሶስትና ከዛ በላይ ግቦች ተቆጥሮበታል። በዩናይትድ ታሪክ 1930-31 ላይ 23 ግቦች ተቆጥሮባቸዋል። ከዛ በኋላ 14 ግቦች እንደዚሁ ተቆጥሮባል። ሌሎችም ግቦች ከዚህ የሚበልጡ አስከፊ ግቦች አሉ። ነገር ግን የዘንድሮ 14ተኛ ሆኖ ነው የተመለከትኩት። አንድሬ ኦናና የሰሞኑ የማንቸስተር ጥሩ ተጫዋች እሱ ነው ልንል እንችላለን። ልክ እንደ ኤሚ ማርቲኔዝ ሁሉ ኤሚ ማርቲኔዝ ከሊል ጋር በነበረው ጨዋታ ቢጫ ካርድ ማየቱን ተከትሎ በቀጣዩ ዙር በሚደረገው መርሃ ግብር አይኖርም። ኦናናም በኤፍኤ ካፕ የፍጻሜ ጨዋታ እንደማይኖር ተረጋግጧል እና ይሄ ለዩናይትዶች ትልቅ ችግር ሊሆን እንደሚችል ነው የሚጠበቀው። ዩናይትድ ግን ያው ብዙ ተበልጦ ብዙ ተቸግሮ አሁንም ኢኒዮስ management በትልቁ ክረምት ላይ ትልቅ ስራ እንዳለባቸው የሚያሳይ አጋጣሚ ሆኖ የተመለከትነው።
ያ አስገራሚ ነው። እንግዲህ ዞሮ ዞሮ ቅድም ስጠቅሰው ነበረ፣ የሰር አሌክስ ከስንብት የዳኑት በዚሁ አሰልጣኝ፣ በዛሬው ኮቨንትሪው አሰልጣኝ እንግዲህ ጎል አማካኝነት እንደነበረ ይኸው አሰልጣኝ ደግሞ ለቴንሃክ ስንብት በሚል አያይዘው አነሱት። በእርግጥ ግን የስንብቱ ጉዳይ የጊዜ ጉዳይ ካልሆነ በቀር የመምጣቱ ሁኔታ ኮስተር ብሎ ኮስተር ብሎ በደንብ እየተሰላበት እንደሆነ ማሰብ ይቻላል። ጥርጥር የለውም። እኚህን አሰልጣኝ ይዘው የትም ይሻገራሉ ብሎ መገመት ከባድ ነው ይመስለኝ። እሳቸው አሁንም ስለ ጉዳት ጉዳይ ነው የሚያወሩት። ይሄ ነገር መፍትሄ ያገኛል አያገኝም የምናየው ነው የሚሆነው። ከፕሪሚየር ሊጉ የሊቨርፑልና አርሰናል ጉዳይ ጋር በተያያዘ መመሳሰሎች ብዙ አሉ። በእርግጥ መመሳሰሎቹ ምንድነው ከዋንጫ ፉክክር ውጪ ስለመሆናቸው ከሳምንት በፊት ጀምሮ በስፋት ይነሳ ነበር። እንግዲህ ሲቲ አሁን ጨዋታ ስላላደረገና ሁለቱም ቡድኖች ሊቨርፑልም አርሰናልም ደግሞ በዋንጫው ሽሚያ ውስጥ አሁንም በድጋሜ አንዳንድ ጨዋታዎችን አሸንፈው ስለገቡ፣ ከሲቲም በአንዳንድ ጨዋታ እንግዲህ ቀደም ስላሉ አሁንም በቃ ወደ ሻምፒዮንነት ፉክክር ውስጥ በጥልቀት መጥተዋል የሚል ሀሳብ እንዲነሳ መንስኤ ሆኗል። እና ክሎፕም አሉ ልክ ከትናንቱ ድል በኋላ ይህንን አይነት አስተያየት ነው የሰጡት። በእርግጥ ልክ እንደ አርሰናል እሳቸውም ለአንድ ዋንጫ ነው የሚጫወቱት። አሁን ዌምብሌ ወይም ደግሞ ደብሊን የሚባል ነገር ቀርቷል። ዌምብሌ ያው እንግዲህ የሚታወቀው ነው። በኤፍኤ ካፑ ይሄዳሉ ተብሎ ተጠብቆ ነበር፣ አልተሳካም። ደብሊንም ደግሞ በዩሮፓ ሊጉ ይሄዳሉ ተብሎ ነበር፣ ይሄም አልተሳካም። ስለዚህ የቀራቸው ብቸኛ እድል እዚሁ ፕሪሚየር ሊግ ላይ ተሳትፎ ማድረግ ነው እና እሳቸው በዚህ መንገድ በስኬት ከቀጠልን አፈጻጸሙ ሊጉ በጣም አስደናቂ ሊሆን እንደሚችል መገመት እንችላለን ብለዋል። እና ጥረታችን የቻልነውን ነጥብ ለማግኘት መሞከር ብቻ ነው ከዚህ በኋላ ብለዋል። ማንም እዚህ ቦታ ላይ ይገኛሉ ብሎ አስቦ እንደማያውቅ ግን ከግምት አስገቡ ብለዋል። ማንም ሊቨርፑል በአሁኑ ሰዓት በዚህ ቦታ ላይ ይገኛል ብሎ አያስብም እና ይሄ በእኔ ሳይሆን በልጆቼ ጥረት የተገኘ ስለሆነ ልትኮሩ ይገባል የሚል ነገር አንስተዋል ክሎፕ። እና በእርግጥም ይሄ ትክክለኛ አስተሳሰብ እንደሆነ ልትናገር ትችላለህ። እንግዲህ መመሳሰሉ ያልኩት እንዳልኩ ሁለቱም በአንድ ሳምንት ጊዜ ውስጥ ከዋንጫ ፉክክር ውጭ የሆኑ፣ በተለይ ሁለቱም ባለፈው ሳምንት በፕሪሚየር ሊጉ መሸነፋቸው፣ ከዛ ውጪ ከሊቨርፑል ባይሸነፍም በአትላንታ በመልሱ ጨዋታ፣ በደርሶ መልስ ግን በጥቅል ከውድድሩ ውጪ በመሆኑ write off ተደረገ። እንደውም ገራሚው ነገር አርሰናል የተሻለ ግምት ተሰጥቶታል ከሊቨርፑል። ለሊቨርፑል የተሰጠው ግምት ደግሞ ጭራሽ ከአርሰናልም የባሰ ነበር። ሶስተኛ ቦታ ላይ ነበሩ የፕሪሚየር ሊግ ዋንጫውን ሲያስቀምጡ በደረጃ ያስቀመጡትና ግን ነገሮች በዚህ ቅጽበት መቀየራቸውን ስታይ ይገርማል። ምናልባት ልዩነት የሚመስለው በተጫዋቾች አጠቃቀም ላይ ሊሆን ይችላል የሚል እምነት አለኝ። ክሎፕ በትናንቱ ጨዋታ ድፍረታቸውን በደንብ ወድጄዋለሁ። Bold ነበሩ። Bold ነታቸው ደግሞ ምናልባት ካልተሳሳትኩኝ አምስት፣ ስድስት ምናልባትም ሰባት ድረስ ሊደርሱ የሚችሉ ተጫዋቾችን
ቀይረው ጨዋታ አምስት ተጫዋቾችን ቀይረው
በቃ ምልህ ከዋናውም የፕሪሚየር ሊግ ባለፉት ሳምንታት ከነበሩትም ስታያቸው ለውጡ በጣም በርከት ያለ እንደሆነ ታያለህ። እንዴ!
ከ50% በላይ።
ያ ኮናቴ እስቲ ማንሳት እኮ እንችላለን። ኮናቴ አልነበረም፣ አይተናል።
ኮናቴ አልነበረም ባለፈው በነበረው ጨዋታ ላይ ከነበሩት።
ሳላ አልነበረም። ሳላ
አልነበረም። ኑኔዝ አልነበረም።
ኑኔዝ አልነበረም። Yeah፣ ማየት እንችላለን። እነ ሶቦስላይ አልነበሩም። መሀል ላይ ልጠቅስ
ትችላለህ። ማካሊስተር አልነበረም። ከርቲስ ጆንስም አልነበረም ከባለፈው።
Yeah፣ በአንጻሩ ግን ኮንሳ ተከላካዩን ይኸው፣ ግራቫንበርሃን ይኸው፣ ጆታን ይኸው በአዲስ መልክ አምጥተውታል። ጋክፖን ይኸው አዲስ ነው ማለት ትችላለህ፣ በቋሚነት አምጥተውታል። አርኖልድ ጉዳት ቢኖርበት፣ አዎ፣ አርኖልድ ጉዳት ቢኖርበትም አሁን በአዲስ መልክ በቋሚነት መጥቷል። ኤሊየት እንዳልከው በቋሚነት የመጡ ናቸው ነው። ዝም ብለህ ስትደማምረው ራሱ ግብ ጠባቂው አሊሰንም አዲስ ነው፣ ከጉዳት የተመለሰ ተጫዋች መሆኑ ስታስብ ሙሉ ለውጥ ነው ያደረጉት። እና በጣም bold ነታቸው የገረመኝ፣ ክሎፕን በጣም appreciate የሚያደረግኳቸው still ከዋንጫ ፉክክር ውጭ አይደሉም፣ ግን የተመጣጠነ ከሜዳቸው ውጭ የሚደረግን ጨዋታ ትልቅ ነው ትንሽ ነው ሳይሉ በቃ ተጫዋቾቻቸውን ተጠቅመውባቸዋል። እና በዚህ ደግሞ ቁልፍ ጨዋታ ቁልፉ ነገር ይሄ የተጫዋቾች ወሳኝነት በጣም ቁልፍ ነው። በነገርህ ላይ እንደዚህ hectic የሆነ schedule ሲኖርህ፣ ተጋጣሚ ከፊት ለፊት ያለው ተጋጣሚ ደግሞ compact ሆኖ አንተ በቆሰልክበት ሰዓት በቀላሉ አንተን ለማጥፋት የሚረባረብ መሆኑን ስታይ፣ እንደገና ደግሞ ከሽንፈቶች ማግስት መጥተህ የስነ ልቦና ጫናው የአእምሮ ደረጃ በጣም weak በሆነበት ወቅት እና ብዙዎች ከአንተ አቻ የምትሆን አይ በቃ የተገመተው ነው፣ በቃ እኮ ሊቨርፑልን ከዚህ ሳምንት በፊት ከዋንጫው ውጭ አድርገነዋል የሚል አስተያየት በሚሰጡበት መንገድ ስትመጣ፣ ደጋግሜ ነው ምለው፣ ቁልፍ የሆኑ ተጫዋቾች በተለይ ከምንም ጎል ሊፈጥሩ የሚችሉ ተጫዋቾች ሚናቸው ዋጋቸው ከፍ ያለ ነው። በቃ ከትልቅ ጭንቀት ውስጥ እንደሚያወጡ ነው የምቆጥራቸው። እና የትናንቱ የአርኖልድን ጎል፣ ጆታ ከዛ በኋላ ያስቆጠረውን፣ even ግራቫንበርሃን፣ የግራቫንበርሃ ትንሽ ሊለይ ይችላል፣ በ process ውስጥ የመጣ ነው፣ ግን አፈጻጸሙ super quality እንደሆነ ታያለህ። ግን ከሁሉም በላይ ግን መነሻ የሆነው በተለይ የአርኖልድ ጎል ምን ያህል ቁልፍ እንደሆነ ነው እኔ በግል የሚታየኝ። ለምንድን ነው ይሄንን የምልህ? በአርሰናል መልሰህ ወደዛ ወደ ከትናንት ወዲያው ጨዋታ ብትገባ መጨረሻ ላይ ለሁለተኛ ጎል ያደረጉት ጥረት እንዳለ ሆኖ በቃ አንድ አቻ ለመውጣት 1 ሰከንድ ነው ወይም ደግሞ 1 ደቂቃ ነው አንዳንድ የሚፈጅብህ። ገብቶሃል አይደለ? በ95ኛው ደቂቃ ላይ ተጋጣሚ አንድ እድል አግኝቶ መጥቶ ወልቭስ አቻ ቢያደርግ በቃ አቻ ነው። በቃ ድሮም የተባለ ነው። አርሰናል ከዋንጫ ወጣ ተብሎ ቀድሞ ነው የሚዘፈንልህ የነበረውና ግን ትሮሳርድ በዛ ወሳኝ ሰዓት በቃ በማይመስል መልኩ ያስቆጠረውን ጎል ስታይ ምን ያህል ልዩነት ፈጣሪ፣ ምን ያህል ለአሰልጣኝ፣ ምን ያህል ለደጋፊ፣ ምን ያህል ለአጠቃላይ ከክለቡ ዙሪያ ለተደረደሩ ሁሉ እፎይታን እንደሚፈጥር ማሰብ ትችላለህ። እና የአርኖልድን ላገን የሞከርኩበት መነሻው ምንድን ነው? የቆመ ኳስ ነው፣ የግል ተሰጥኦው ነው። ደጋግሞ የሞከረውን super quality ው ነው እዛ ላይ የምታየው እና ለክሎፕና ልጆቻቸው ምን ያህል እረፍት እንደሰጣቸው፣ ከዛ በኋላ በቃ ሰውነቱ ውስጥ የነበረው ራሱ መጨናነቅ፣ አእምሮ ውስጥ የነበረው ሁሉ ነገር ሲፍታታ የምታይበት እድል ሁሉ ነው የሚፈጠረው። እና እንደዚህ አይነት ቁልፍ ተጫዋቾች በጣም ሚናቸው ከፍ ያለ ነው። Plus የክሎፕን ጥረት፣ የክሎፕን ቡድኑን አመጣጥኖ ለመሄድ ያደረጉትን ማሸጋሸግ ሳላደንቅ በደንብ ማላልፍበት ነው ይሄ በነገርህ ላይ። እና ወድጄዋለሁ። እንግዲህ ሁላችንም ነን ከዋንጫ ውጭ ሆኑ ብለን ስናነሳ የነበረው እና ይሄ በጣም አስደናቂ ነው። እንግዲህ ሳላን የሚያህል ግዙፍ ተጫዋች ነው ያስቀመጡት። Of course አለማስቀመጣቸው አይገርምህም። እሳቸው ክረምት ላይ ክለቡን ለቀው የሚሄዱ ሰው ናቸው። ሳላ bench መሆን ወይም ደግሞ መቀየር የማይወድ ተጫዋች ነው። Super quality ያለው ተጫዋች ቢሆን ግን በዚህ ሰዓት አሁን አልቀየርም ወይም bench አልሆንም ብሎ ሊከራከር የሚችልበት እድል እንደሌለ ታያለህ። ግን እሳቸው ቀድሞም በችግር ጊዜ ይሄን ቡድን ከምንም አንስተው ወጣቶችን ቀጣጥለው ምን ብለው ምን ብለው አሁን top level ላይ አምጥተውታል ሊቨርፑልን። በዚህ ሰዓት ሁሉም እንግዲህ የተከላካዩን ድክመት፣ አጥቂዎቻቸው የሚፈጥሩትን ብኩንነት ሁሉ ላየ በቃ ሊቨርፑል አሁን ከዚህ በኋላ የትም አይደርስም ቢባልም መልሰው ግን አሁንም እዚህ ዋንጫ ፉክክር ውስጥ መጥተዋል እና እንዳሉትም ክሎፕ ከዚህ በኋላ ያለውን ሁሉ ነገር መጠበቅ ነው። እስከ መጨረሻው በምን መልኩ እንሄዳለን፣ እያንዳንዱን one at a time እንደሚባለው እያሸነፍን መቀጠል ብቻ ነው የሚል አስተያየትን ሰጥተዋል እና ይሄ አስደንቆኛል። እንግዲህ አርሰናል ከቼልሲ፣ ሊቨርፑል ደግሞ በመርሲሳይድ ደርቢ ከኤቨርተን ይጫወታል። ከዛ በኋላ ነው ሐሙስ እንግዲህ ብራይተንን የሚገጥመው ሲቲ። በአንጻሩ አርሰናል ጋር እዚሁ ላይ አጠቃልዬልህ ልውጣና የትሮሳርድን ጉዳይ ሳነሳ ነበርና የ15 ወራት የአርሰናል ቆይታው ምን ያህል ስኬታማ እንደነበረ አንድ ከቁጥሮች ጋር የታጀበ መረጃንም ስለዚህ ተጫዋች እያየው ነበር። በእርግጥም በጣም አስደናቂ ነው እና የወልቭሱ ጎሉ ከዚህ በፊት ካስቆጠራቸው ጎሎች ሁሉ በአይነቱ ያልተለመደ አይነት ነው በሚል በጣም appreciate አድርገውት በርካታ መገናኛ ብዙኃን እያወሩለት ነው። እና ይሄ እንግዲህ ቋሚ ጀማሪም አይደለም ይሄ ተጫዋች፣ ፈጣን ወይም ደግሞ እጅግ የተጋነነም የቴክኒክ ተሰጥኦ ያለው ተጫዋች አይደለም እና ልዩ quality ው የሚሉት ኳስን ሲገል ጎል ሲያገኝ ግን በጣም አስደናቂ ነው። ድንቅ ጨራሽ እንደሆነ ያነሱለታል እና ፖርቶ ላይም ወልቭስ ላይም ያስቆጠረው ጎል ምን ያህል ጠቃሚ እንደሆነ፣ በተለይም በደከምክበት ሰዓት ልክ አሁን ሊቨርፑልን በጠቀስኩበት መንገድ ይሄም ተጫዋች ለአርቴታ ምን ያህል እፎይታ እንደፈጠረለት ትናንት አይተናል እና በሁሉም ውድድር መድረክ በ136 ደቂቃ ነው ጎል የሚያገባው ይሄ ተጫዋች። የሚገርም ነገር ከሁሉም የአርቴታ ተጫዋቾች በ ratio ይበልጣል ይሄ ተጫዋች እና ሳካ በ196 ደቂቃ ነው። እንግዲህ 136 ነው የትሮሳርድ፣ ሳካ 196 ደቂቃ ነው። እንግዲህ ይሄ ፔናልቲንም ጨምሮ ነው። ፔናልቲውን ከሳካ ላይ ካነሳ እንደውም ጭራሽ በ271 ደቂቃ ነው ጎል የሚያስቆጥረው። በ1901 ደቂቃ 14 ጎል ነው ያለው ሳካ። እንግዲህ ይሄ አስገራሚ ነው። በ3522 ደቂቃ 13 ጎል ነው ያስቆጠረው ሳካ በአጠቃላይ። ሃቨርትዝ በ3394 ደቂቃ 9 ጎል ነው ያስቆጠረው። ኦዴጋርድ በ3599 ደቂቃ 9 ጎል ነው ያስቆጠረው። ማርቲኔሊ በ2472 ደቂቃ 8 ጎል ነው ያስቆጠረው እና ከሁሉም ይበልጣል። የተጋነነ ቁጥር ነው ያለው። የሚገርም የ shooting accuracy ው ከ team ኡ best ነው፣ 57% ነው። የ shoot ኡ ወደ ጎል የመቀየር አቅም ደግሞ ብቃቱ 24% ነው። ይሄ ምን ያህል clinical እንደሆነ ታያለህ። እንደውም ከሊጉም ራሱ በ final third ውስጥ ወሳኝ በመሆን ካሉ ሰባት ተጫዋቾችም አንዱ እንደሆነ የሚጠቀሱ አሉ። እነ ጆታ፣ እነ ሳላ፣ እነ ጆ ፔድሮ የሚጠቀሱ አሉ። ግን ይሄ ተጫዋች timing ኡ፣ የቴክኒክ quality ው፣ በሁለት እግሩም የመጫወት quality ው ምን ያህል አስደናቂ እንደሆነ ነው አሁን መረጃዎች እየወጡ ያሉት። እንዳልኩ ፔናልቲ ሳይጨምር ሶስት ተጫዋቾች ብቻ በፈጣን rate ጎል በማስቆጠር ይበልጡታል። እነዚህም ጆታ፣ ሃላንድ እና ክሪስ ውድ ናቸው የሚበልጡት። በወሳኝ ሰዓት ወሳኝ ቦታ ላይ የሚገኝ ተጫዋች ነው ብያለው። ከ15 ጎሎቹ ሶስቱ በ6 yard ውስጥ penalty box ውስጥ ቅርብ ላይ ሆኖ ነው ያስቆጠራቸው። የኳስ control ኡ አስደናቂ ነው። በጠባብ ቦታ ኳስን እንዴት እንደሚቆጣጠርና ለራሱ እንዴት space እንደሚፈጥር ደጋግሞ አሳይቶናል። 37% የሚደርሱ ጎሎቹ ደካማ በሆነው እግሩ የተቆጠሩ ናቸው። እንግዲህ ሁለት እግሩን የመጠቀም quality ውን ደግሞ እዚህ ጋር ማየት ትችላለህ እና አርቴታ ትንሹ magician ነው ይለዋል። ትልቅ ፈተና በኖረ ቁጥር ሁሉ ይሄ ተጫዋች ስጋታችንን የሚቀርፍልን፣ የተሟላ፣ የተረጋጋ፣ በተለያየ position የመጫወትን quality የያዘና እርሱን መያዝ ለእኛ ትልቅ ነው ብለህ የምታሞግሰው ተጫዋች ነው በሚል አንስቶታልና ሞድሪክን እንግዲህ ታስበዋለህ፣ ሊገዙት ጥረው በስተመጨረሻ እንዴት እንዳልተሳካላቸውና ትሮሳርድን እንዳስፈረሙ ታስታውሳለህና ሞድሪክ በ52 የቼልሲ game 6 ጎል እና 4 assist ነው ያደረገው። ትሮሳርድ እንዳልኩት 15 ጎል አስቆጥሯል። 12 assist አድርጓል። 63 game ነው ያደረገው። በሌላ team ቢኖር ትሮሳርድ ብለው ሲያነሱ ማጥቃት በሱ ዙሪያ የሚገነባበት አይነት ተጫዋች ነው። በቃ አጥቂዎች በሙሉ ወይም ደግሞ የማጥቃት እንቅስቃሴ በሙሉ በሱ ዙሪያ ሊሽከረከር ይችላል። በአርሰናል ግን ፍጥነት የለውም። ፍጥነትን በተመለከተና ሳካና ማርቲኔሊ ይመረጣሉ። Physically ም በጣም fit አይደለም። ይህንንም በተመለከተ ገብርኤል ጂሰስ እና ሃቨርትስ ስለሚመረጡ ይነሳል። በዚህም በኩል አርቴታ እንግዲህ በቋሚነት ይህን ተጫዋች እንደማይመርጠው ታያለህ። ባለፉት ስምንት ጨዋታዎች አራት ጎል አስቆጥሯል። ሳካ፣ ማርቲኔሊ፣ ሃቨርትስ፣ ገብርኤል ጂሰስ በጋራ ባለፉት ስምንት game ያላሳኩትን ነው እንግዲህ ይሄ ተጫዋች ባለፉት ስምንት ጨዋታዎች አራት ጎል በማስቆጠር ያሳየው። ጥሩ ኳስ ገፊ፣ ፈጣን ሯጭ፣ powerful ባይሆንም ለ tight ምንድን ነው ለ title ለሚፎካከር team ግን ምን ያህል ወሳኝ ተጫዋች እንደሆነ በትክክል ታያለህ። እና አሁንም ለቀሪ አምስቱ የአርቴታ ጨዋታዎች ምን ያህል ቁልፍ ተጫዋች እንደሆነ እንግዲህ ሰሞኑን እያየን ነው እና በርካታ ሙገሳዎች እየመጡለት ነው ይሄ ተጫዋች። በነገርህ ላይ ከአርሰናልና ሊቨርፑል ጋር ይሄንን ካልኩ ይበቃል። በአካል ይሄ
ከሊጉ ምርጥ ጨራሾች አንደኛው፣ ከአርሰናል ደግሞ ምርጡ ጨራሽ እንደዚሁ ይሄ ተጫዋች ነው ብንል ብዙ ማጋነን አይሆንብንም። ቁጥሮች የሚናገሩት ይህንን ስለሆነ ከሊቨርፑል እና ፉልሃም ጨዋታ ጋር በተገናኘ ዴቭ፣ ያው 3-1 በሆነው ውጤት ሊቨርፑል ያሸነፈበት ጨዋታ ነው እንዳነሳኸው። እኔም የሚገርም ይሄን ሀሳብ ላነሳው እያሰብኩ ነበረ። የትሬንት አሌክዛንደር አርኖልድ ወደ ቡድኑ መምጣትና አንዳንድ ተጫዋቾች እንደዚህ አይነት ጨዋታን የመለወጥ ብቃታቸውን ትመለከታለህ። ጨዋታው ተጀምሮ ገና በሶስተኛው ደቂቃ ዲያዝ በግንባሩ ኳሱን ሲገጭ የትሬንት አሌክዛንደር አርኖልድን pass ስታይ በቃ ሊቨርፑል አጥቶት የነበረውን ይሄኛውን የቡድኑ ዋና የግብ ፈጣሪ ተጫዋች እሱ እንደሆነ ትመለከታለህ። ከዛ ውጭ ዲዬጎ ዦታ ከዲያዝ አግኝቶ የሞከረውን ኳስ ስትመለከት እና ዲያዝን ከተከላካዮች ጀርባ ከዦታ ጋር እንዲገናኝ ያደረገውን pass ያደረገው ትሬንት አሌክዛንደር አርኖልድ ነው። ስለዚህ ተጫዋች አንዳንድ ነገሮችን ይዤ ነበርና አንተ ስታነሳው ገርሞኛል። ተመሳሳይ ሀሳብ ነው ያመጣ ነው። 30ኛው ደቂቃ ላይ እንዳነሳኸው በቅጣት ምት እጅግ አስደናቂ ኳስ ነው ያስቆጠረውና ተከላካይ ሆኖ በሊጉ ብዙ ቅጣት ምቶችን በማስቆጠር ሁለተኛው ተጫዋች ሆኗል። ከሌይቶን ቤንስ ጋር እኩል ነው። ስድስት ስድስት ግቦችን አስቆጥሯል። ኢያን ሃርቴ 10 ግቦችን አስቆጥሮ ይመራል። ኮላሮቭ ከማንቸስተር ሲቲ አምስት ግቦችን አስቆጥሯል። እንደምናስታውሰው ደግሞ ይሄ ጨዋታ reverse fixture ኡን ስትመለከት ዴቭ፣ ፉልሃም ሊቨርፑል ከፉልሃም ሜዳው አንፊልድ ሮድ ላይ ሲጫወት ተመሳሳይ የቅጣት ምት ኳስ በርንድ ሌኖ ላይ አስቆጥሮ ነበር። አስታውሰው ከሆነ አላቅም። እዛ ላይ የሚገርም ኳስ አስቆጥሮ ነበር። ከዛ በኋላ ደግሞ ሊቨርፑል አሸናፊ የሆነበትን አራተኛ ኳስም ያስቆጠረው እንደዚሁ ትሬንት አሌክዛንደር አርኖልድ ነው እና በሁለት ጨዋታ ሶስት ግቦች ላይ ፉልሃም ላይ እንደዚሁ ማስቆጠር ችሏል እና አስደናቂ ነው። የተቆጠረበት መንገድ 90 ዲግሪ ውስጥ ነው የከተተው። 22 ሜትር ነው ርቀቱ፣ እጅግ የተለየ ነው እና አሰልጣኝ የርገን ክሎፕ ይሄንን ተጫዋች ምን ያክል አተውት እንደነበረ የሚያሳይ ነው። ሃክፖ ራሱ ከዛ በኋላ በርንድ ሌኖ ያወጣበትን ኳስ ትመለከታለህ። ታዲያ ግን ራሳቸው ክሎፕ ምን አሉ? የመጨረሻዎቹ የመጀመሪያው አጋማሽ የመጨረሻዎቹን 10 ደቂቃዎች አልወደድኳቸውም ነበር የተጫወትንበትን መንገድ፣ ቀሪ 80 ደቂቃዎች ግን ጥሩ ነበርን ብሏል እና በዛ መሀል ነው ግብ የተቆጠረባቸው። ይህን ነገር ትመለከታለህ። አንተ ስለ ቅያሪ ስታነሳ ነበር። የሪያን ራቨንበርግ ግብ ሲያስቆጥር አመቻችቶ ያቀበለው ሃርቪ ኤሊዮት ነው እና ብዙ ሀሳብ ሰጪዎች የክሎፕ ቅያሪ በትክክል የሰራበት ነው በማለት ነው የተናገሩት። 18 ሜትር ርቀት ላይ ነው ራቨንበርግ ከውጪ ኳሱን አጠማዞ ማስቆጠር የቻለው እና የተለያዩ አይነት ግቦችን በሊቨርፑል በዚህኛው ጨዋታ ተመልክተናል። እርግጥ ማካሊስተር እንደዚህ አይነት ግቦችን ሲያስቆጥር እንመለከታለን። የዲዮጎ ዦታን ግብ ስታነሳ ነበር። 72ኛው ደቂቃ ከምንም የተገኘ ግብ ነው ልትለው ትችላለህ። እንደውም ዳኒ መርፊ ለሊቨርፑል ለውጡ ጥሩ ሰርቶላቸዋል፣ ጥሩ ቁማር ነው በማለት ተናግሯል። ዦታ 100ኛ ግቡን በእንግሊዝ አጠቃላይ ማስቆጠር ችሏል። በሁሉም የውድድር አይነቶች 44ቱ ለወልቭስ ናቸው፣ 56ቱ ለሊቨርፑል ናቸው።
ሀክፖ ራሱ ትናንት የመጨረሻ ኳስ አመቻችቶ አቀብሏልና ጥሩ ቅያሬ እንደሆነ ትመለከታለህ። ወይም ከነበሩት ቅያሮች ሁሉም እንደሰሩ የሚያሳዩ የሀክፖም እንቅስቃሴ ጥሩ pass ነው ያደረገለት። የሚገርም ዴቭ፣ ሶስቱ የሊቨርፑል ግቦች የተቆጠሩት ከ1.02 xG ነው። ባለፈው በክሪስታል ፓላሱ ጨዋታ 2.81 xG ኖሯቸው አንድም ግብ ሳያስቆጥሩ ወጥተው ነበርና እነ ዦታ ምን ያክል clinical እንደሆኑ የሚያሳይ ነው። በአንድ በጨዋታ 0.74 የግብ ተሳትፎ አለ። ወይንም ደግሞ ከሊቨርፑል ተጫዋቾች ልክ ከአርሰናል ቅድም እንዳነሳው የትሮሳርን ከሊቨርፑል ደግሞ ምርጡ finisher ዲዮጎ ዦታ እንደሆነ የሚያሳይ ነው። በ90 ደቂቃ 0.74 ግቦችን ማስቆጠር ይችላልና እጅግ አስደናቂ ተጫዋች እንደሆነ ተመልክተናል። ሊቨርፑል በ20 ተከታታይ የከሜዳው ውጪ ጨዋታ ግብ ያስቆጠረበት ነው። በክለቡ ታሪክ ሁለተኛው ረዥም ጉዞ ያደረገበት ያለው ሆኗል። ከ2 ወራት በኋላ ነው እንዳነሳው ትሬንት አሌክዛንደር አርኖልድ ወደ ጨዋታ የተመለሰውም። ለአሰልጣኝ የርገን ክሎፕ እና ልጆቻቸው ግን ፈጣን ምላሽ የሰጡበት መርሃ ግብር ሆኖ ነው የተመለከትነው። ሊቨርፑል ባለፉት 9 ከሜዳ ውጭ ጨዋታ ሰባት አሸንፎ ሁለት ጨዋታዎችን አንዱን አቻ አንዱን ተሸንፏል። በአርሰናል የደረሰበት ሽንፈት ነው። ትሬንት አሌክዛንደር አርኖልድ በሊቨርፑል ስድስተኛ የቅጣት ምት ግቡን አስቆጥሯል። ጄሚ ሬድናፕ እና እንደዚሁም ስቴቨን ጀራርድ ናቸው 8ና 7 ግቦችን አስቆጥሯል። ይህንን ቁጥር ሊያልፈው እንደሚችል የሚያሳይ ነው። እንደ አርሰናል መሆን ከፈለገ ሊቨርፑል clean sheet ማስመዝገብ አለበት ብሏል ጄሚ ካራገር። ይህ ትክክለኛ ሀሳብ ነው። ከ9 ጨዋታዎች በኋላ ነበር ባለፈው ከአታላንታ ጋር 1-0 ሲያሸንፉ ግብ ያልተቆጠረባቸው። ይህ ክብረ ወሰን መሻሻል እንዳለበት በትልቁ የሚያሳይ ነው። ማርኮ ሲልቫ አንድ ግብ ካስቆጠርም በኋላ ለሁለተኛ ግብ react አላደረግንም ወይንም ደግሞ ፈጣን ምላሽ መስጠት ነበረብን፣ ሊቨርፑልን ጫና ውስጥ መክተት እንችል ነበር የሚል አስተያየታቸውን ሰጥተዋል። እንዳነሳው አርሰናል በዚህ ሳምንት አሸንፏል። አሰልጣኝ የርገን ክሎፕ የአእምሮ ጨዋታ የሚመስል ነው። እኛም አሸነፍን፣ አርሰናልም አሸነፍን፣ ግልጽ ነው፣ በዋንጫ ፉክክር ውስጥ አለን። ማንቸስተር ሲቲም እጁ ላይ ያለውን ጨዋታ ስለሚያሸንፍ ብለዋል እና እንግዲህ የማንቸስተር ሲቲ ተጫዋቾችን ጫና ውስጥ ይከታል አይከትም እንመለከቷለን። ሲቲ ግን እንደሚያሸንፍ እርግጠኛ ሆነዋል። በቀጣይ ሁሉንም ጨዋታዎች እያሸነፉ መጓዝ እንግዲህ ከዋንጫው ጋር ካገናኘን እንመለከታለን። እኛ ግን የሚጠበቅብንን የቤት ስራ መስራት አለብን የሚል አስተያየታቸውን ነው የሰጡት ዴቭ።
Yeah፣ ትክክል ነው። ትናንትም ከትናንት ወዲያም የነበሩ ጨዋታዎችን ስታይ አሁን ሲቲ ቸልሲን ያሸነፈበትን በስተመጨረሻ በተለይ የዚህ የሳምንቱ አጋማሽ ጨዋታዎች ድካም ምን ያህል ተጫዋቾች ላይ ጫና እንዳሳደሩ በደንብ ትረዳለህ እና ኤል ክላሲኮንም እናንሳ ብትል በደንብ ነበር ይሄ ይታይ የነበረው። ይሄ በተለይ የ120 ደቂቃው እንትን ስሜት hangover ኡ ማድሪድ ላይ በደንብ ታይቷል እና በርናርዶ ሲልቫ ጎሉን አስቆጥሮ እንግዲህ ቸልሲን አሸንፈው ፍጻሜ እንዲደርሱ አደረገ። ቅዳሜ ዕለት ታይቷል። እሱ በእርግጥም ከጨዋታው በኋላ የሰጠው አስተያየት በቃ እንዴት ምን ያህል ከብዷቸው እንደነበረ፣ ጨዋታው እንዲያልቅ ምን ያህል ናፍቀው እንደነበረ፣ በዛ ሁሉ መሀል ደግሞ የሚጠበቀው የሲቲ አሸናፊነት ነው እና ጎሉን ማግኘት ምን ያህል በቃ ምን ያህል የመጠማት ያህል ትልቅ እንደነበረ ደጋግሞ ገልጸዋል እና ታይተዋል። ይሄ በቃ ተደራራቢ የጨዋታ ጫና ምን ይዞ እንደመጣ በሁሉም ላይ በደንብ እየተገለጠ ነበር እና ክሎፕ በደንብ manage አድርገውታል። ተጫዋቾቻቸውን በደንብ እያቀያየሩ ተጠቅመዋል። አርሰናል ሞክሯል፣ ግን የተሳካ ነበር ለውጡ ለማለት አሁንም ገና ነው፣ ግን ፈተናውን አልፈውታል። አሁን ደግሞ ከፊት ለፊት እንግዲህ የቼልሲ ጨዋታ አለ። ሊቨርፑልም እንዲሁ ወሳኝ ጨዋታ አለው። ቅድም ስጠቅስ እንደነበረው ሲቲ ገና ሐሙስ ነው የሚጨዋታው። ወዲያው ደግሞ ቅዳሜና እሑድ ደግሞ ሌሎች ወሳኝ ወሳኝ ጨዋታዎች መልሰው መላልሰው ይመጣሉ። በእርግጥ እንግዲህ ከሁሉም ዋንጫ ለወጡት ለሊቨርፑልና አርሰናል አይነቱ ያለህ እድል ከፊት ለፊት የሚመጡትን ጨዋታዎች እንዴትም እየተጨናነክ መወጣት ነው። ግን ድካም ምን ያህል አስቸጋሪ እንደሆነ ፔፕ ጋርዲዮላም እንግዲህ ሜዳ ላይ እዛው ለቢቢሲ እና ለተለያዩ ጋዜጠኞች መረጃ ሲሰጥ አይተናል፣ ምን ያህል ጫና እንዳሳደረባቸው። በእርግጥም ያረፉ ቡድኖች፣ ቸልሲን ጨምሮ ያረፉ ቡድኖች እያሉ እኛ ቅዳሜ እንድንጫወት ተደርገናል ብለዋል። እንግዲህ ኮቨንትሪም አርፏል፣ ዩናይትድም አርፏል፣ ቸልሲም አርፏል። እኛ ግን ቅዳሜ ነው እንድንጫወት ከቸልሲ የተደረግነው ብለዋል። በሳምንቱ አጋማሽ ሮብ ዕለት እንግዲህ ቻምፒየንስ ሊግ ተጫውተን ለማለት ነው እና ታያለህ፣ የድካሙ ጫና ቀላል ነው ብለህ የምትገምተው አይደለም። ይህንን ስታስብ ነው እንግዲህ ቡድኖች አሁን እያደረጉ ያለውን ፉክክር ስታይ፣ እንዳልከውም አሁን የሊጉ መጠናቀቂያ ስለሆነ ላለመውረድ የሚታገል አለ፣ ለቻምፒየንስ ሊግ ተሳትፎ የሚታገል አለ፣ ዩሮፓ ሊግ ለመግባት የሚታገል አለ። ብዙ ነው ፈተናውና ይሄ for granted ክሎፕ እንዳሉት ቸልሲ ማነው ሲቲ ያሸንፋል ብለህ በእርግጠኝነት የምትናገርበት አይደለም። ጫናዎች በደንብ እየታዩ ነው እያንዳንዱ ተጫዋች ላይ እና ራሱ even ሲቲም አማራጭ ለማግኘት ምን ያህል እንደሚቸገር፣ ምን ያህል እንደሚዳክር በደንብ አይተናል even በቸልሲው ጨዋታ ላይ። እና ቅድምም ጠቅሰዋል የቸልሲ እድለኛ ለመሆን ምን ያህል ዋጋ እንዳስከፍለውና ዋንጫው ገና ነው፣ ለመወሰን አንቸኩል የሚለውን እንደው አጽንኦት ለመስጠት ነው። እና ማድሪድ ላይም ይህንን ያየ ነው። በስተመጨረሻ እንግዲህ እነ ቤሊንግሃም በእርግጥም ማድሪድ በሳንቲያጎ ቤርናባው እንግዲህ በዘንድሮ ዓመት የተደረጉትን ሶስቱንም ኤል ክላሲኮ በድል እንዲወጣ እንግዲህ ረድቷል። ብዙዎች እያሉ ያሉት እንግዲህ አንዱን ዋንጫ እጃቸው ላይ ይዘውታል ነው። Already ያለቀ መስሏል። 11 ነጥብ ልዩነት ፈጥረዋል። ከዚህ በኋላ ማንም ይመጣብናል ብለው የሚሰጉም አይመስለኝም። ቤሊንግሃምም ከ February በኋላ ጎል አላገባም ነበር፣ ግን አሁንም 17ኛው ጎሉን ባርሰሎና ላይም ጎል ማስቆጠር እንደሚችል አሁንም በድጋሚ አሳይቶናል። እና ባርሳ ሁለቴ መራ፣ ከዛ ሁለቴ አቻ ሆነ፣ በስተመጨረሻ ተቆጠረበት። ዣቪ የተሻለን ነበረን፣ ድልም ይገባን ነበር ብሏል። ያስማማል አያስማማም አላቅም፣ ግን ክፍት የነበረ፣ በጣም ጥሩ ምልልስ ያለው፣ ማራኪ የነበረ፣ ከታክቲኩ ውስብስብነት ይልቅ ነፃነት የነበረው፣ እንዳልኩ ግን fatigue ኡ በሁለቱም በኩል በደንብ ይታይ የነበረ፣ የተወሰኑ የግል ተጫዋቾችን ጥረትን በደንብ ያየንበት ነበር ማለት ይቻላል። እና ላሚን ያማልንም አለማንሳት የሚከብድ ይመስለኛል። የጨዋታው ኮከብ ተብሎ የተነሳ ተጫዋች ነው። እና ዞሮ ዞሮ እንግዲህ ያበቃ ይመስላል። የዘንድሮ የስፔን ላሊጋ በቃ መዳረሻው የት እንደሆነ በደንብ ታውቋል። ስጋት ያለ አይመስልም። ግን ክላሲኮ የሆነ ስሜት የነበረው ጨዋታ እንደነበር ግን አስተውለናል ይመስለኛል። አጭር ነገር እንበል እስቲ እዚህ ላይ።
ሪያል ማድሪድ ከባርሴሎና በሪያል ማድሪድ ሜዳ የተከናወነ ጨዋታ ነው። በቤርናቢው የተደረገ ጨዋታ ነበር። በሳምንቱ አጋማሽ ሪያል ማድሪድ ተደስተው ከእንግሊዝ ተመልሷል። ባርሰሎና ደግሞ እዛው ሜዳው ላይ እንግዲህ በፒኤስጂ ብልጫ ተወስዶበት ከውድድሩ ወጥቶ የመጣ ቡድን ሆኖ ነው። ስለዚህ በተለያየ ሁኔታ ወይም በተለያየ mood ውስጥ ሆኖ ወደ ጨዋታው የመጡ ቡድኖች ናቸው። ስለዚህ በትልቁ ተጠብቆ ነበር። ራሱ ደግሞ ኤል ክላሲኮ ነው። ሜሲ ሮናልዶ የሉበትም፣ ተጠባቂነቱ ቀንሷል። እኛም ምናልባት ሜሲ ሮናልዶ ቢሆኑና ከዚህ አስቀድሞ በነበሩት ጊዜያት ቢሆን ኑሮ ምናልባት በሳምንቱ አጋማሽ ወይም በሳምንቱ መጨረሻ ከምናነሳቸው ጉዳዮች ትልቁ ይሆን ነበረ። ነገር ግን የሁለቱ ቡድኖች መቀዛቀዝን በትልቁ የተመለከትንበት ነው። ከጨዋታው ጋር በተገናኘ በፍጥነት ጀምሮ የነበረው ባርሰሎና ነበረ። በፍጥነት ለማድረግም ደግሞ ወደ ግብም ማስቆጠር ችሎ የነበረው በትልቁ ባርሰሎና ነው። ሪያል ማድሪድ አሁን እየተነሳበት ያለው ነገር ዴቭ፣ ከመከላከል ጋር በተገናኘ ቡድኑ የራሱ ሳጥን ውስጥ በደንብ ለራሳቸው cover አይሰጡም እየተባለ ይገኛል። ለዚህ ደግሞ ግብ ጠባቂው ሉኒን ያን ያክል ሽፋን አይሰጥም። ስለዚህ ኩርቶ ያስፈልጋል። ኤደር ሚሊታውም እንደዚሁ በተከላካይ ቦታ መኖር አለበት የሚል ሀሳብ ያነሳሉ። እነዚህ ተጫዋቾች ወይም እነዚህን የተኩት ተጫዋቾች physically ጥሩ አይደሉም እየተባለ ነው የሚገኘው። ሉኒን አምስተኛው ደቂቃ ላይ ክሪስተንሰን ግብ ሲያስቆጥር ሌቫንዶቭስኪ እንዴት እንዳደረጉት እና ራሱን ከጫና ነፃ አድርጎና physically ያንን ነገር ማድረግ ቢችል ኖሮ፣ ምናልባት የራሱ የኮርቱዋን አይነት ቁመት ቢኖረው ያን ኳስ ጨርፎ ሊያወጣው ይችል ነበር። ከክሪስተንሰን ጀርባ ወይም ከክሪስተንሰን ጭንቅላት በላይ ኳሱን መንካት የሚችልበት እድል ነበረ። ቪኒ ጁኒየር እድሎችን ፈጥረው ነበር በተደጋጋሚ በሁለተኛው በመጀመሪያው አጋማሽ። ነገር ግን ሁለት ግቦች ማድሪድ ሲያስቆጥር ሁለቱም የካንሴሎ ስህተት ነው። አንደኛው ስትመለከተው በቀላሉ ነው ሉካስ ቫስኩዌዝ አልፎት የሄደው። ከዛ በኋላ ደግሞ ሉካስ ቫስኩዌዝ ሁለተኛውን ግብ ሲቆጥር ደግሞ ከሱ ጀርባ መጥቶ በደንብ track አላደረገውም ነበርና ይሄኛው ስህተት ነው። ማድሪድ ቹዋሜኒን በመሀል ተከላካይነት፣ ካማቪንጋን በግራ መስመር ተከላካይነት ይዘው ነው አሰልጣኙ የገቡት። ላሚን ያማል እንግዲህ ግብ አስቆጥሮ ነበረ እንግዲህ ጥቂት ደቂቃው እንደሄደ፣ ነገር ግን በ goal line technology በስፔን አለመኖሩን ተከትሎ ማድሪድ ተጠቃሚ ሆኗል ተብሏል። ይሄ ደግሞ አንደኛው ምክንያት በ VAR ነው የታየው። ነገር ግን VAR ከሁለት angle ነው እድል የሚሰጠው። ከሁለት angle ደግሞ ግቡ ወይም ኳሷ መስመሩን ማለፉን ማየት አልቻሉም ተብሏል። አሁን በትልቁ እየተነሳ ይገኛል። ሪያል ሶሴዳድ ከማዮርካ በንጉሱ ዋንጫ ወይም በኮፓ ዴል ሬ ሲጫወቱ ኬራን ቴርኒ የአርሰናሉ የቀድሞ ተጫዋች ወይም በውሰት ሪያል ሶሴዳድ የሚገኘው ተጫዋች ማዮርካ ላይ ግብ አስቆጥሮ ነበር። ነገር ግን ያ ኳስ መስመሩን አልፎ ነገር ግን የ goal line technology ስለሌላቸው ሳይወሰንለት ወደ final ኡ ወይም ወደ ፍጻሜ እንዳያልፍ ሆኖ እንደነበር እናስታውሳለን። የቤኔቴዝን ቅድም አንስቻለሁ። ሃቪየር ቴባስ የስፔን ላሊጋው ፕሬዚዳንት በአመት አራትና አምስት አጋጣሚዎች ነው እንደዚህ የሚከሰተው በማለት ተናግረዋል። እና ምን ያክል እንግዲህ ይሄ ግድ የለሽ እንደሆኑ የሚያሳብቅ አስተያየት ነው። ነገር ግን ትልቁ ኤል ክላሲኮ ላይ ይሄ ጉዳይ ተነስቷል። ከጨዋታው ጋር በተገናኘ ዴቭ፣ የጉንዶሃን ቶኒ ክሮስን እንዴት ፕሬስ ያደርገው እንደነበር ትመለከታለህ። የክሪስተንሰን ቤሊንግሃም እንደፈለገ እንዳይንቀሳቀስ ያደረገበት፣ የዲዮንግ ሉካ ሞድሪች ከጥልቅ ቦታ ኳሶችን እንዳንሸራሽር ያደረገበትን ሁኔታ ታነሳለህ። እነዚህ አይነት ቁልፍ የ tactical ጉዳዮች ነበሩ። ነገር ግን የደዮንግ ተቀይሮ መውጣትን በጉዳት ተከትሎ ጉንዶሃን ወደኋላ ተመለሰ። ስለዚህ ቶኒ ክሮስ እንደፈለገ እንዲፈነጭ ሌሎችም ክፍት ሆነላቸውና በደንብ ተጠቀሙ። ጉንዶጋን እና ያማል የነበራቸው ጥምረት፣ አንተ ያማልን ስታነሳ ነበር። ያማል ጥሩ እንዲንቀሳቀስ ጥሩ ሽፋን ከጉንዶሃን ያገኝ ነበረ እና እንግዲህ ሪያል ማድሪድ በመጨረሻም ብልጫ ወስዶ አሸንፏል። የሚገርመኝ ነገር ሁሌ ከማድሪድ ጨዋታ አሸናፊነት ጀርባ የሆኑ ተጫዋቾች ታነሳለህ። ዛሬ ቤሊንጋም አለ። በትልቁ ነው የማነሳው ሉካስ ቫስኩዌዝ ነው። ሁለት እንግዲህ አንደኛውን ኳስ እንደዚሁ ፍጹም ቅጣት ምት እንዲሰጥ አድርጓል። ለቤሊንጋም የመጨረሻውን ኳስ አመቻችቶ ያቀበለው እሱ ነው። አንድ ግብ ደግሞ አስቆጥሯል። ምን ያክል አስደናቂ እንደነበር በጨዋታው የሚያሳይ ነው። ከኦፕታ ጋር በተገናኘ አንድ ቁጥር እየተመለከትኩ ነበር። አሁን ያላቸው ልዩነት 11 ደርሷል። ባርሰሎና 70 ነው፣ ሪያል ማድሪድ 81 ነጥቦች አሉትና ማድሪድ አንደኛ ሆኖ የማጠናቀቅ እድሉ 100% ነው የሚል ግምትን ተመልክቻለሁ። ባርሰሎና እንደዚሁ እዛ ሁለተኛ ሆኖ የመጨረስ እድሉ 100% ነው በሚል ሰጥተዋል። ዢሮናን ሶስተኛ ሆኖ ይጨርሳል ብለዋል። 68 ነጥብ አለው። አትሌቲኮ አራተኛ ደረጃ ላይ ነው የሚገኘው፣ 61 ነጥብ አለው። 79% top four ውስጥ የመጨረስ እድል አለው ብለዋል። በ3 ነጥብ ዝቅ የሚለው አትሌቲክ ቢልባኦ 22% top four ውስጥ የመጨረስ እድል አለው የሚል አስተያየት አንስተዋል። ምናልባት የአትሌቲኮና የቢልባኦ ቦታ መለዋወጥ ሊኖር ይችላል። ሰፊው ለአትሌቲኮ ተሰጥቷል። ነገር ግን ማድሪድ 11 ነጥብ ልዩነት አለው። ይህንን አሸናፊነቱን ይዞ ይቀጥላል። 36ኛ የላሊጋ ክብሩን ያገኛል ብሏል። 28 ጨዋታዎች በሁሉም የውድድር አይነቶች አልተሸነፉም። 22 ጨዋታ አሸንፈው ስድስት አቻ አጠናቋል። ሎስ ብላንኮዎቹ እንደዚሁ በ25 የላሊጋ ጨዋታዎች ሳይሸነፉ እየተጓዙ የሚገኙት። በሜዳቸው ከተሸነፉ ዴቭ አንድ ዓመት አልፏል። ለመጨረሻ ጊዜ ኤፕሪል 8 ወይም ሚያዝያ 8 2023 በቪያሪያል ነበረ የተሸነፉት። ከዛ በኋላ አንድም ጨዋታ አልተሸነፉም ነበር። ባርሰሎና ጥሩ ተነሳስቷል የሚል አንተም ሀሳብ ስትሰጥ ነበር ባለፈው ፕሮግራማችን። 13 ጨዋታዎችን ሳይሸነፍ ተጉዞ በፒኤስጂ እና በሪያል ማድሪድ ተሸንፏል። የሻቪን አስተያየት አንተ አንስተዋል። ምናለ ቻቪ ሊጉ ትልቅ መሆን ከፈለገ advance መሆን አለበት፣ ቴክኖሎጂዎችን መጠቀም አለበት ብሏል። ቴርስቴገንም የዚሁን ሀሳብ እንደዚሁ ተቀብሎ አስተጋብቷል። ለእግር ኳስ እጅግ አሳፋሪ ጉዳይ ነው። ብር ለብዙ ነገሮች አለ፣ ለዚህ ጠቃሚ ነገር ግን ብር የለም ይላሉ በማለት እና ሃቪየር ቴባስን ተችቷል። እና ትልቅ እንግዲህ ነውጥ ያስነሳል ተብሎ ነው የሚጠበቀው። ምናልባት ይሄ ጨዋታ ትልቅ ምክንያት ሆኖ በስፔን በቀጣይ የውድድር ዓመት የ goal line ቴክኖሎጂን ቡድኖች ሲጠቀሙ ልንመለከት እንደምንችል የሚያሳይ ነው። ሪያል ማድሪድ ግን ዘንድሮ ቻምፒየንስ ሊግ እንደዚሁም ደግሞ የስፔን ላሊጋን የማሸነፍ ትልቅ እድል ያለው ቡድን ይመስላል። ትልቁን ኤል ክላሲኮንም በድል አጠናቋል። ዴቭ።
ያ እንግዲህ አንቸሎቲና ዋንጫ ሁልጊዜም እንግዲህ በጣም ነው የሚፈላለጉት። ይህም ዘንድሮ በድጋሚ ሊመጣ የቀረበ ነው የሚመስለው። ሰዓታችንን አጠናቀናል። በነገርህ ላይ በአካልዬ ረዘም ያለውን ጊዜ ወስደናል። ሁሉንም ለመዳሰስ ሞክረናል። HD ስፖርቶች ነበረን። እንግዲህ በነገው ዕለትም ጨዋታዎች አሉ፣ የሚጠበቁ ጨዋታዎች፣ እነሱንም አይተን ሀሳቦችን ወደ እናንተ ለማድረስ ጥረት እናደርጋለን። እንዲሁ በሐሙስም ፕሮግራማችንን እንመጣለን። ረቡዕም ጨዋታዎች አሉ፣ ሐሙስም የሚደረጉ የሚጠበቁ ጨዋታዎች አሉ። በእነሱም ላይ ትኩረት ማድረጋችን ይቀጥላል። ስለተከታተላችሁን ከልብ ከልብ እናመሰግናለን። HD ስፖርቶች ነበረን። መልካም ጊዜ ብያለሁ። በአካል መልካም ጊዜ አድማጭ ተመልካቾች፣ bye bye።
ሰላም ዴቭ፣ ለአንተ መልካም ጊዜ ይሁን።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።